በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በነሐሴ 23 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት በእስክንድሪያ ሀገር ከክርስቲያን ወንድሞቻችን 30,000 ሰማዕታት ላረፉበት የእረፍታቸው መታሰቢያ እንዲሁም ለሰማዕቱ ቅዱስ ድምያኖስ የእረፍት በዓል በሰላም አደረሳችሁ አደረሰን። 30,000 የግብፅ ሰማዕታት። ነሐሴ 23 በዚች ቀን በእስክንድሪያ ሀገር ከክርስቲያን ወንድሞቻችን 30,000 ሰዎች በሰማዕትነት አረፉ። ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴተ ጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድሪያ ሀገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፈንታ ሌዮን ነገሰ። እርሱም አብሩታሌዎስ የተባለውን መልካዊ ከሮማውያን ወገን ለእስክንድሪያ ሀገር ሊቀ ጳጳስ ሾመ። ይህም መልካዊ በኬልቄዶን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድሪያ ሰዎች አልተቀበሉትም ነበር። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ቀሳውስት ሥጋውና ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ ያደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታሌዎስም ይህንን ማድረጉ የእስክንድሪያን ሰዎች ሸንግሎ ወደ የከፋች እምነቱ ሊስባቸው ወዶ ነው። ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና ጎርጎርዮስ እንደ ቅዱስ ቄርሎስ ቃል ከሥጋ ጋር ከተዋህደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና። ከጉባኤውም በኋላ የሰበሰባቸው የአብሩታሌዎስ ተባባሪዎች ወደየቦታቸው ተመለሱ። እርሱም ራሱ አብሩታሌዎስ በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዛሙርት ወይም የአውጣኪ ባልንጀሮች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ይህም እውነት ይመስላል። የአብሩታሌዎስን ባልንጀሮች ወደ ንጉሥ እንዲህ ብለው መልእክትን ላኩ። እነሆ የዲዮስቆሮስ ወገኖች የንጉሥን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳስ ገደሉት። በዚያም ጊዜ ወንድሞቻችን የእስክንድሪያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሱ መልእክት ላኩ። እነሆ አብሩታሌዎስን የገደሉት ሰዎች አሁንም ያለ ንጉሥ ፈቃድ ደፍረው ሊቀ ጳጳሳት ሾሙ አሉት። ንጉሱም በሰማ ጊዜ ከሁለቱ መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾች 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴት ተጋግራ አጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንዱ ፈንታ 30,000 ሰው መግደል ይገባልን? ስለዚህ ከሰይጣን ስራ እንደሆነ ይታወቃል። ከዚህ ከከፋ እልቂት በኋላ ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሌዎስን እንዳልገደሉት ንጉሥ ተረዳ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው፣ ታላቅ ክብርንም አከበረው። መንጋውንም እያብረታ 12 ዓመት ኖረ። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባታችን ቅዱስ ድሜያኖስ ነው። ዳግመኛም በዚህች ዕለት ሰማዕቱ ቅዱስ ድሜያኖስ ዕረፍት ነው። ይህንንም ቅዱስ የአንጾኪያ አገር መኮንን ይዞ ብዙ አሰቃየው። በኋላ ቅዱስ ድሜያኖስ በእምነቱ መጽናቱን ሲያውቅና ማሰቃየትንም በሰለቸው ጊዜ አንገቱን በሰይፍ ቆረጠውና ሰማዕትነት ፍጻሜ ሆነ። የክብር አክሊልንም ተቀዳጀ። ነሐሴ 23 ታስበውና ተከብረው የሚውሉ ዓመታዊ የቅዱሳን በዓላት 30,000 የእስክንድሪያ ወይም ግብጽ ሰማዕታት፣ ቅዱስ ድሜያኖስ ሰማዕታት ናቸው። ወርሃዊ በዓላት ደግሞ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢየ ጽድቅ ቅዱስ ሶሎሞን ወይም ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል ናቸው። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ በሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።